ሻሎም ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታችን የኢየሱስ ክርስቶስ ሰላምና ጸጋ ይብዛላችሁ። እህታችሁ ሄቨን ከስዊድን። ዛሬ እንግዲህ በጣም እግዚአብሔር ምሕረትን አብዝቶልን ቸርነቱን ጌታ ይመስገን ዳግም እንድንገናኝ የረዳንን ጌታ እጅግ አድርጌ አመሰግናለሁኝ። እግዚአብሔር በመካከላችን አለ። በየትኛውም situation ውስጥ ልትሆኑ ትችላላችሁ። በድካም እንዲሁም በብርታት፣ በብዙ ግራ መጋባት፣ በብዙ ጭንቀት ውስጥ፣ በብዙ ነገር ሰው ያልፋል በዚች ምድር ላይ ሲኖር ማለት ነውና ግን ዛሬ ደግሞ እግዚአብሔር በድምፁ ይመክረናል፣ ያጽናናናል፣ ያበረታናል። ክብር ሁሉ ለኢየሱስ ይሁን። እንግዲህ ይሄንን እስከ መጨረሻ ይሄንን ቪዲዮ እንከታተል። እግዚአብሔር መልካምን ነገር በህይወታችን ላይ ያደርግልናል ማለት ነው። ጌታ ይባረክ። አሜን። ምክንያቱም እግዚአብሔር ከቃሉ ጀርባ የሚሰራው ነገር ስላለ ማለት ነው። ኤርሚያስን አንድ ነገር አለው። ምን ታያለህ ሲለው የለውዝ ብትር አያለው ሲለው ይህንን በቃሌ አደርገው ዘንድ እተጋለሁ አለ። ይተጋል። እግዚአብሔር ለቃሉ ይተጋል። አሜን። ጌታ ይባረክ። ስለዚህ ስሙ ለዘላለም የተባረከ ይሁን። እግዚአብሔር መልካምን ነገር በህይወታችሁ ያደርጋል። በዚህ አጋጣሚ subscribe ያላደረጋችሁ፣ አዲስ ካላችሁ፣ በጣም ብዙ ሰዎች subscribe ሳታደርጉ ነው የምታዩት። ምናልባት በቲቪ፣ በ iPad፣ በተለያየ ነገር እያያችሁ ድንገት መጥቶላችሁ፣ ድንገት ሰው share አድርጎላችሁ ሊሆን ይችላል እና encourage አደርጋችኋለሁ subscribe እንድታደርጉ፣ ምክንያቱም ወደፊትም ለእናንተ ይጠቅማችኋል። ይሄ ቀጥታ እናንተ እንዲደርሳችሁ ያደርጋል ማለት ነው። በዛውም ደግሞ ወንጌልን አብረን እንድንሰራ encourage ያደርገናል ማለት ነውና ጌታ ኢየሱስ ይባርካችሁ። በዚህ አጋጣሚ እኔን ማግኘት ብትፈልጉ ሰዎች ስዊድን ነው የምኖረው። Contact ልታደርጉኝ ትችላላችሁ። Profile ውስጥ ማግኘት ትችላላችሁ። ከዚህም መጨረሻ ላይ፣ ከቪዲዮ መጨረሻ ላይ አለ፣ ኢሜይል አለኝ፣ ስልክ ቁጥር አለኝ። እዛ ላይም ልንገናኝ እንችላለን። በዋትሳፕ እንዲሁም ደግሞ በኢሜይል contact ልታደርጉኝ ትችላላችሁ። ከዛ በተረፈ ደግሞ ብዙ ማገለግልባቸው ቻናሎች እግዚአብሔር የሰጠኝ፣ ወደ ቲቪ እስከምንመጣ ድረስ እግዚአብሔር ይሄንን ቻናል ሰጥቶኛል። ጌታ ይባረክ። በዚህ እንገናኛለን። ቲክቶክ አለ፣ ፌስቡክ አለ፣ ኢንስታግራም አለ። ጌታ መልካም አምላክ ነው። አሁን ደግሞ ይሄንን የምታዩ ሰዎች በዚህ ደግሞ እግዚአብሔር እድልን ሰጥቷልና ይህንን ሁሉ subscribe፣ share እንዲሁም ደግሞ comment እያደረግን ለሌሎችም እያጋራን ጠቀም እላለሁኝ። ተባረኩልኝ። God bless you። ዛሬ በጣም አስደናቂ ነገር ነው የማሳያችሁ። እንግዲህ እግዚአብሔር እኔን ከመከረኝ፣ እግዚአብሔር እኔን ካስተማረኝ የእግዚአብሔር ቃል ተነስቼ ነው ብዙ ጊዜ ወደዚህ አምጥቼ የማካፍለውና ከዛም የተነሳ ደግሞ ብዙ ስኬታማ ያደርጋል ይሄ ቃል። ምክንያቱም የነካንን ቃል አምጥተን share ስናደርግ፣ እግዚአብሔር እኛን ያስተማረን ያካፈለንን ነገር አምጥተን ለሰዎች ስናካፍል እግዚአብሔር ደግሞ መልካም ነገር ያደርጋል። በብዙ testimony እግዚአብሔር ሲሰራ አይቻለሁ። ዛሬም በእናንተ ህይወት ላይ በ testimony ነው የምንገናኘው። አሜን። ጌታ ይባረክ። እንግዲህ በአመፃ ገንዘብ ወዳጅ ማፍራት በሚል ነው ማካፍላችሁ። በዚህ ዓለም በአመፃ ገንዘብ፣ በዚህ ምድር በአመፃ ገንዘብ ወዳጅን ምን ማለት ማፍራት በሚል ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ I think ብዙ እጃችን ላይ ብዙ ነገሮች አሉ፣ ግን ደግሞ በዛ ነገር እንኳን ወዳጆችን ማፍራት አልቻልንም ማለት ነው። ሉቃስ ወንጌል ምዕራፍ 16 ላይ የእግዚአብሔር ቃልን ሄደን ሙሉን እንድናጠናው encourage አደርጋችኋለሁ። ከጊዜም ከሰዓትም አንጻር እኔ ጥቂቱ ነው የማሳያችሁ። ኢየሱስ ክርስቶስ እንግዲህ ስለ ምሳሌ ነው የሚናገረው፣ ስለ አንድ መጋቢ ነው። ይሄ መጋቢ ለጌታው ታማኝ የነበረ ሰው ግን ደግሞ አንድ ወሬ ደረሰው ይላልና ይሄ ሰውዬ ታማኝ እንዳልሆነ፣ ታማኝ አገልጋይ እንዳልሆነ፣ ገንዘቡን እየበተነ እንዳለ ተነገረው ማለት ነውና ሰውየው ብዙ አልተጨቃጨቀም፣ ብዙ አልተከራከረም። ያደረገው አንድ ነገር ነው። ምንድን ነው? በቃ እንግዲህ ከዚህ በኋላ እኔ መቆፈር እንዳልቆፍር ደክሞኛል፣ ድካም ላይ ነኝ ያለሁት፣ አርጅቻለሁ፣ አቅም የለኝም፣ እንዳልቆፍር አለ፣ አቅም የለኝም፣ ጉልበት የለኝም፣ ከዚህ በኋላ እኔ መስራት አልችልም፣ እንዳለምንም አፍራለሁኝ። ስለዚህ ምን ማድረግ አለብኝ አለ። በዚህ ሰውዬ ገንዘብ፣ አልታመንክም ባለኝ ሰውዬ ገንዘብ ምን ማድረግ አለብኝ? ገንዘብ ማፍራት አለብኝ። የሰው ገንዘብ ማፍራት አለብኝ። በቤታቸው ስሄድ እንዲቀበሉኝ እነዚህን ሰዎች በገንዘብ፣ በዚህ ምድር ገንዘብ፣ በዚህ አመፃ ገንዘብ ማፍራት አለብኝ ብሎ ወዳጅ ማፍራት አለብኝ፣ ጓደኛ ማፍራት አለብኝ፣ የሚቀበሉኝ፣ የሚያበሉኝ፣ የሚጠጡ፣ የሚያገለግሉኝ ሰዎች ማፍራት አለብኝ ብሎ ተነሳና እየሄደ እያንዳንዱ ቤት 100 ያለበት 80 ብለህ ጻፍ፣ 50 ያለበት 30 ብለህ ጻፍ፣ 80 ያለበት 50 ብለህ ጻፍ እያለ ይሄ ሰውዬ ሲያደርግ አየው ማለት ነው። እና ይሄ አገልጋዩ በጣም በማድረጉ በጣም ተደነቀበት ማለት ነው ቀጣሪው ሰውዬ። እና ይሄ ሰውዬ ሲደነቅበት በቃ በብዙ ሾመው፣ እንደው መለሰው እና ተደነቀበት። ኢየሱስ ይህንን ምሳሌ አድርጎ የዚህ ዓለም ልጆች ይላል ከብርሃን ልጆች ይልቅ ምንድን ናቸው? ብልሆች ናቸው ብሎ ምሳሌ ይናገራል ማለት ነው። እና በጣም የሚያስደንቀውን የእግዚአብሔርን ቃል ልንገራቸው። ሉቃስ ወንጌል ምዕራፍ 16 ቁጥር 9 እንዲህ ይላል፣ እኔም እላችኋለሁ የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆችን ለራሳችሁ አድርጉ ይላል። ተመልከቱ፣ የአመፃ ገንዘብ ለምሳሌ እኛ ለገንዘብ እንዳንገዛ መጽሐፍ ቅዱስ ይነግረናል። የእግዚአብሔር ቃል ገንዘብ አይኑራችሁ ማለት አይደለም። ሰርታችሁ ገንዘብ አታግኙ እያለ አይደለም። በሆነ ምክንያት ገንዘብ አታግኙ እያለ አይደለም። ግን ገንዘብ ወዳድ ማለት አንድ ሰው ገንዘብ ወዳድ ሲሆን ምንም ያላደረገውን ሰው ይገለዋል፣ ለገንዘቡ ሲል ማለት ነው። ምንም ሳያጠፋ ለዛች ገንዘብ ሲል የገንዘብን የመውደድን ጥግ አያችሁ፣ የኃጢአት ስር ነው ይለዋል። ኃጢአት እስከ ማድረግ ደረጃ ድረስ እንግዲህ ሰው መግደል ኃጢአት ነው፣ በእግዚአብሔር ፊት አጸያፊ ነው። የዛ ሰውዬ ደም ሲጮህ ነው የሚኖረው። በህይወታችን ሁሉ ፍርድ እስከሚያገኝ ድረስ ይጮሃል በእግዚአብሔር ዘንድ ማለት ነው። እና ሰዎች ዛሬ ሰውን ይገላሉ፣ ሰውን ያፍናሉ፣ ሰውን በቃ የሆነ ነገር አድርገው ብቻ ገንዘብ ለመውሰድ ነው ሩጫቸው፣ ትግላቸው። እና ይሄን ያህል አትሁኑ ነው የሚለው የእግዚአብሔር ቃል ማለት ነው። እናንተ ይህን የአመፃ ገንዘብ ለሁለት ጌቶች መገዛት አትችሉም ይላል። እና እኛ የምንገዛለት እግዚአብሔር ብቻ ነው ያለን። እግዚአብሔር በረዳን መጠን የእጆቻችንን ፍሬ ስራ እየባረከ፣ ፍሬያማ እያደረገ፣ አገልግሎታችንን እየባረከ፣ እግዚአብሔር ሕዝቡን እየባረከ፣ ያለውን ጥቂቱን ነገር እያበዛለት ተመስገን ብለን እንድንኖር የእግዚአብሔር ፈቃድ ነው። ደግሞ በዛ ውስጥ ሰላም አለ፣ እረፍት አለ፣ ደስታ አለ ማለት ነው። እና ይህን ደግሞ ምን ይላል? አንድ ነገር ደግሞ ይቀራችኋል ይለናል። ባላችሁ ነገር ደግሞ ወዳጅ እንድታፈሩበት ይላል። አይገርምም? ዛሬ ሰዎች ለገንዘቤ ብላ እኮ ነው የቀረበችኝ፣ ለጥቅሜ ብላ እኮ ነው እንደዚህ የምታደርገው ምናምን እያለ ገንዘቡን ላለመስጠት፣ ገንዘቡን ለሰው share ላለማድረግ፣ ለወንጌል ገንዘብ ላለመስጠት ሰዎች ዛሬ በብዙ ነገር ታንቀው ተይዘዋል ማለት ነው። ሰዎች በቤተ ክርስቲያን ለቤተ ክርስቲያን አስራት ላለመስጠት አባል መሆን አይፈልጉም። አይ እኔ አባል ከሆንኩማ አስራት አምጪ ይሉኛል። እንዲሁም ደግሞ መባ መስጠት አልፈልግም፣ እኔ በቤተ ክርስቲያን እንደዚህና እንደዚህ ማድረግ አልፈልግም፣ ለወንጌል ይሄ ያስፈልጋል ሲባል እኔ ራሱ አሁን ሳገለግል አያለውኝና በጣም በመቶ ምናምን የሚቆጠሩ ሰዎች ናቸው የሚገለገሉት። ግን ministry ን የሚደግፍ፣ አገልግሎቴን support የሚያደርግ ሰው ያስፈልጋል። ዘር ዝሩ እንኳ ስል በጣም ብዙ ሰዎች ናቸው ማለት ነው ከ live እየወጡ የሚሄዱት። እና ምንን ያመለክታል ስትሉኝ እነዚህ ሰዎች ፈቃደኞች አይደሉም ማለት ነው። ባላቸው ገንዘብ ወንጌልን ማገልገል ፈቃደኞች አይደሉም አብዛኞቹ ማለት ነው። በጣም ጥቂት ሰዎች ደግሞ አሉ እስከ መጨረሻው ድረስ የሚጋደሉ፣ የሚተጉ፣ ለእግዚአብሔር ራሳቸውን አሳልፈው፣ ገንዘባቸውን አይደለም ራሳቸውን እንኳን አሳልፈው የሰጡ ሰዎች። By the way ራሱን አሳልፎ የሰጠ ሰው ገንዘቡን ለመስጠት ምንም ጥያቄ የለበትም ማለት ነው። እና ወዳጆቼ በዚህ ባለን በጥቂቷ ጊዜ፣ በቀረችን በትንሿ እድሜ ባለን ገንዘብ ወዳጅ እንድናተርፍ ይፈልጋል ማለት ነው። ወዳጅ ሲባል ደግሞ የብርሃን ልጆችን እንድናተርፍባት ይፈልጋል ማለት ነው። ዛሬ ለዚህ ነው ገላትያ ምዕራፍ 6 ላይ እግዚአብሔር ቃል ሲናገር አንዱ የአንዱን ሸክም ምን ይበል? ይሸከም ማለት ነው። ዛሬ ያለንበት የሚያገለግሉን ሰዎች እንጠይቃቸዋለን። ምን ጎደለ? ምንድነው የሚያስፈልግ? አያችሁ፣ ለአንድ ደቀ መዝሙሬ እኮ ይላል አደለ? ውሃ የሰጠ ዋጋውን ያገኛል ይላል። ወዳጆቼ ዛሬ ጸልይልኝ፣ ጸልዩልኝ እያልን ሰዎች ጋር መደወል ብቻ ሳይሆን፣ ሰዎችን ማስጨነቅ ብቻ ሳይሆን፣ አልጸልይልኝም እከሌ እያልን መክሰስ ብቻ ሳይሆን እኛስ ያንን ሰው ባለን ነገር እናካፍለዋለን ወይ? Share እናደርጋለን ወይ? እርቦታል ወይ? የቤት ኪራይ አለበት፣ የሆነ ነገር ያስፈልገዋል፣ ምን ጎደለው ብለን እንጠይቀዋለን ወይ? ባለንስ ነገር እናካፍለዋለን ወይ? ያንን ሰው ገንዘብ አድርገነዋል ባለን ገንዘብ ገንዘብ የሚሆኑ ሰዎችን አፍርተንበታል ወይ የሚለውን ይህንን ልጠይቃችሁ ነው። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ይሄንን እንድናደርግ ይፈልጋል። አሜን። የዚህ አመፃ ልጆች፣ የዚህ ዓለም ልጆች ከብርሃን ልጆች ምንድን ናቸው አለ ኢየሱስ? ብልሆች ናቸው አለ። ስለዚህ እኛ ብልሆች እንድንሆን ደግሞ መመሪያ ሰጥቶናል። ክርስቶስ ይሄንን ይናገራል። ይሄ የእግዚአብሔር ቃል ነው፣ የማይሻር ነው፣ እውነት ነው። አሜን። ክብር ሁሉ ለኢየሱስ ይሁን። ጌታ ይባረክ። እግዚአብሔር በጌታ በኢየሱስ ክርስቶስ ስም በረከት የለኝም፣ መስጠት እፈልጋለሁ። ለወንጌል የሚያገለግሉ ሰዎች መርዳት እፈልጋለሁ፣ ማገዝ እፈልጋለሁ፣ ዘር መዝራት እፈልጋለሁኝ። እነዚህን ከጎናቸው ቆሜ ወንጌልን ማስቀጠል እፈልጋለሁ እያላችሁ ግን ገንዘብ ያጣችሁ ሰዎች፣ ግን ስራ ያጣችሁ ሰዎች፣ ግን ምንም እጃችሁ ላይ የሌለ ሰዎች በጌታ በኢየሱስ ክርስቶስ ስም አሁን ለዘሪ ዘርን ይሰጣል ተብሎ እንደተጻፈው የምትዘሩትን ዘር እንዲሰጣችሁ ጸልያለሁ። In Jesus mighty name አሜን። ዘር የምትዘሩበትን በኢየሱስ ክርስቶስ ስም መልካም ለም የሆነ መሬት ላይ የምትዘሩበትን አይኖቻችሁ ይከፈት። አሜን። ባላችሁ ጸጋ፣ ባላችሁ ገንዘብ፣ ባላችሁ ጥሪት፣ ባላችሁ መልካም ነገር ሁሉ ሰዎችን ገንዘብ የምታደርጉበትን እግዚአብሔር በጌታ በኢየሱስ ክርስቶስ ስም አቅም፣ ጉልበት፣ ጸጋ እንዲያበዛላችሁ in Jesus mighty name ጸልያለሁ። ጌታ ይባረክ። ክብር ሁሉ ለኢየሱስ ይሁን። አሜን። ተመልከቱ፣ እኔ ዛሬ እግዚአብሔር በሰጠኝ ጸጋ ብዙ ወዳጆችን አትርፌያለሁ። ጌታ ይባረክ። ብዙ ወዳጆች አሉኝ። በየሀገሩ ወዳጆች አሉኝ፣ የሚወዱኝ ወዳጆች አሉኝ፣ የሚቀበሉኝ፣ ስለ እኔ የሚጸልዩ ሰዎች አሉ። የሆነ ነገር እንኳን ቢያስፈልገኝ የእግዚአብሔር መንፈስ አሳሰበኝ ብሎ የሚያስቡኝ ሰዎች አሉ። በጣም ጥቂት ሰዎች ናቸው። አንድ ሊሆኑ ይችላሉ፣ ሁለት ሊሆኑ ይችላሉ። ግን ለነሱ ራሱ እኔ ጌታን እባርካለሁ። በእውነት ነው የምላችሁ። እግዚአብሔር ይመስገን። እግዚአብሔር በሰጠኝ ጸጋ ባላገለግላቸው ኖሮ፣ እግዚአብሔር የሰጠኝን ነገር ባልሰጣቸው ኖሮ እነሱም እኔን አያውቁኝም፣ እነሱም እኔን አያገኙኝም ማለት ነው። ዛሬም እዚህ ድንገት አጋጣሚ ያገኛችሁኝ ሰዎች ካላችሁ ጌታ ይባረክ፣ ሃሌሉያ፣ ተጠቅሜያለሁ፣ ባንቺ ተባርኬያለሁ ካላችሁ አያችሁ፣ እኔ ለእናንተ ገንዘብ ሆኛለሁ ማለት ነውና ጌታን እጅግ አድርጌ አመሰግናለሁ። እናንተም ባላችሁ ነገር ሁሉ ይህንን የ Grace of God Ministry እንድታገለግሉ፣ እንድትቆሙ፣ ዘር እንድትዘሩ encourage አደርጋችኋለሁ። እንድታስሮጡ ይህንን የጸጋ ወንጌል፣ እግዚአብሔር የሰጠኝን አደራ ሸክም፣ እግዚአብሔር የሰጠኝን ራእይ አብራችሁኝ እንድትሰሩ በጌታ ፍቅር አሳስባችኋለሁ። ይህን ደግሞ ስለምታደርጉ ጌታ ኢየሱስ ዘመናችሁን ይባርክ። በዚህ አጋጣሚ አንድ እውነት የምነግራችሁ፣ ይህንን ቪዲዮ እንኳን እውነቴን ነው የምነግራችሁ፣ በጣም ከፍዬ ነው፣ ብዙ ነገር ተደርጎ እናንተ ጋር ቆንጆ ሆኖ እንዲደርስ ለድምፁ ቢሆን everything ለሚያስፈልገው ነገር ቢሆን እኔ ከፍዬ ነው ይህንን የማደርገው ማለት ነው። ባለኝ ጸጋ ብቻ ሳይሆን እየከፈልኩም ዋጋ እየከፈልኩም ዋጋ የምከፍለው አለ። እንደገና ደግሞ በገንዘብ ከፍዬ ነው ይህንን ቆንጆ የሚሰራልኝ ወንድም አለ። ጌታ ኢየሱስ ዘመኑን ይባርክ። ለሱ ከፍዬ ነው እዚህ ቪዲዮን ማለት ነው ለእናንተ ቆንጆ ጥርት ብሎ አምሮ በ remix ተደርጎ በመሀል በመሀል የሚገቡት እያንዳንዱ ነገሮቹ ለእናንተ እንዲቀርብ ማለት ነው፣ ለእይታችሁ እንዲያምር ቆንጆ ሆኖ ደስ ይላል። አሜን። ጌታ ይባረክ። ስለዚህ ባይን ያማረ ባይን የሚገባ ነገር እንዲኖር ተደርጎ ነው የተሰራውና በዚህ አጋጣሚ encourage አደርጋ ጌታ ኢየሱስ ይባርካችሁ። ይህ ደግሞ ስለምታደርጉ ተባረኩ። God bless you። Sponsor የምትሆኑ ሰዎች ታስፈልጉኛላችሁ። ይህንን ስለምታደርጉ ጌታን እጅግ አድርጌ አመሰግናለሁ። God bless you። በሌላ ቪዲዮ እስከምንገናኝ አትርሱ። Like፣ share፣ comment እንዲሁም ደግሞ subscribe ማድረግ እንዳትዘነጉ። ተባረኩ። ሻሎም።